ሴት ልጅ ለመጽናናትና ካለችበት ችግር ነፃ ለመሆን ወይ ደግሞ ካለችበት ችግር ለመውጣት መሰረታዊ ማድረግ ያለባትን አንድ ሶስት ነገሮች ለማየት እንሞክራለን። ሰላም ጤና ይስጥልን። እንዴት አላችሁ የመልህቅ ቤተሰቦች? ለዚህ ዩቲዩብ ቻናል አዲስ የሆናችሁ እንኳን ወደ መልህቅ ዩቲዩብ ቻናላችን በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ፣ share፣ like፣ comment ማድረግ አትርሱ። እንግዲህ ስለ ጋብቻ፣ ስለ ትዳር ህይወት፣ ስለ ፍቅር ህይወት የምናወራበት ዩቲዩብ ቻናላችን ነው። እንግዲህ በጣም ብዙ ሺህ ሰዎች ጋራ በዚህ 3 ዓመት አካባቢ ወደ አራተኛ ዓመት እየሄድን ነው። በዚህ 3 ዓመት በጣም ብዙ ሺህ ሰዎች ጋራ ደርሰናል። እግዚአብሔር ከረዳን ደግሞ በጣም ሚሊዮኖች ጋር እንደርሳለን ብለን ተስፋ እናደርጋለን። ይህን ቪዲዮ ለቤተሰብ፣ ለጓደኛ፣ ለዘመድ እናንተ share ማድረግ አትርሱ። የዛሬ ቪዲዮ እንግዲህ በይበልጥ ሴቶችን የሚመለከት ነው። ሴት ልጅ ካለችበት ችግር ለመውጣትና ለመጽናናት ማድረግ ያለባት መሰረታዊ ነገሮች አሉ። እንግዲህ ላለፉት 15 እና 20 ዓመት፣ 20 ዓመትና 30 ዓመታት፣ 30 ዓመትና ደግሞ ላለፉት 100 ዓመታት በጣም ብዙ ሚሊዮን ሴቶች ተጽናንተው ደስ ብሏቸው በፍቅር ህይወታቸው፣ በትዳር ህይወታቸው ደስተኛ ሆነው ኖረዋል። በዛው መጠን ደግሞ በጣም ብዙ ሚሊዮን ሴቶች በትዳራቸው ሰበብ፣ በልጅ አስተዳደግ፣ በጣም በመድከም፣ በገንዘብ እጦት፣ ከሰው ጋር መግባባት ባለመቻል ራሳቸውን ያጠፉ ሴቶች አሉ። Direct ራሳቸውን አንቀው መግደል ቢያቅታቸው እንኳን በዛ ነገር መካከል ከባለቤቷ ጋር በምትኖርበት ጥበብ ውስጥ እውቀት በማጣት ራሷን አጥታ ታውቃለች። በጣም የምናውቃቸው በጣም ብዙ ሺህ ሴቶች አሉ፣ በጣም ታማሚ ሆኑ። አሁን እንኳን ይሄንን ሳወራችሁ፣ በጣም ይሄንን ሳወራችሁ በነገራችን ላይ የተባረከ ሰላም የሆኑ እናቶች የሉም፣ ትዳር የለም አይደለም እያልኳቸው በጣም የሚያሳዝን ሁኔታ ላይ ያሉ በጣም ሚሊዮን ሴቶች ይበዛሉ። በጣም ያሳዝን። እኛ አሁን እንደዚህ እያወራን በሚያስደነግጥ ሁኔታ አደገኛ ራስ ምታት ውስጥ ያሉ፣ መተኛት የማይችሉ፣ ማታ አልጋ ላይ እንግዲህ ባል ገብቶ ሲተኛ፣ ልጆች ሲተኙ፣ እሷ የወለደችው ልጅ ሲተኛ፣ ያሳደገቻቸው ልጆች፣ ሰራተኛ፣ ባል ተኝቶ አንድ ሴት ብቻ አልጋ ላይ ትቀራለች። ያቺ ምስኪን ሚስት ወይ ደግሞ ምስኪን እናት እና ሌሊቱ ሙሉ አትተኛም። ቁጭ ብላ ነው ኮርኒስ እያየች የምታድረው። ቁጭ ብላ ነው ስልክ እየጎረጎረች ወይ ቴሌቪዥን እያየች ወይ ከማይተኛ ሰው ጋራ ወይ በደንብ ቶሎ እንቅልፉ ከማይመጣ ልጇ ጋር። ልጇ ተኝቶ እንኳን እሷ አትተኛም። በቃ ልጇ ተኝታ ከዛ በኋላ እሷ ብትተኛም እንቅልፍ አይዛትም። ጨለማ ቤት ውስጥ ቁጭ ትላለች። እንደዚህ ደግሞ የሚያሳዝንና ልብ የሚነካ ነገር የለም። አሁን አንዳንዶቹ ስለማያውቁት ምንም ላይገባቸው ይችላል እኛ የምናወራው እና በተለይ ሴቶች ከሆናችሁ ይመለከታቸዋል። እኔ በጣም ብዙ ሺህ ሴቶች ያውቃሉ እንቅልፍ አጥተው የሚያድሩ፣ እንቅልፍ አደገኛ ራስ ምታት እንደዚህ ጨርቅ ጠቅልላ ከላይ ቢፈልግ ቅቤ ቢፈልግ ቅባት አድርጋ ታጥባ ምን ብላ ሰውነቷን ታጥባ ሁለት ሶስት መድኃኒት ክኒን ወስዳ እንደዛም እንቅልፏ የማይመጣ፣ ባል ተኝቶ፣ ጓደኛ ተኝቶ፣ ዘመድ ተኝቶ፣ እንግዳ ተኝቶ የማትተኛ እስከ ሌሊቱ 8 ሰዓት 9 ሰዓት 10 ሰዓት ሲሞላ ትንሽ ሽልብ ትላለች። እና በጣም እውነቴን ነው የምነግራችሁ። እኔ በጣም ሲበዛ አንጀቴን ነው የሚበሉኝ። በጣም ነው ማዝነው በጣም፣ ምክንያቱም እኔም እናት አለኝ። እናቴም ረጅም ጊዜ እህቶቼ ያልነገሩኝም ለካ እናቴ ረጅም ዓመት አትተኛም ነበር እና ምናልባት ያስባል ብለው ሊሆን ይችላል። ከዛን የዛሬ 6 ዓመት አካባቢ ነው ምናምን ስሰማ በቃ ራሴን ነው መቆጣጠር እስከሚያቅተኝ ድረስ በጣም ነው የደነገጥኩት። ምክንያቱም አስቡ እንግዲህ እናት ናትና በጣም በሚያስደነግጥ ሁኔታ ከዛ በኋላ ያልተኬደበት ሕክምና የለም። አሁን ደህና ብትሆንም እንኳን የተከፈለው ዋጋ ግን ልነግራችሁ አልችልም። እና እኔ አሁን ዛሬ ላይ ሲጨነቁ ማያቸው ሴቶች ልክ እንደ እናቴ ናቸው። ማለት በቃ የወለደች ሁሉ በቃ እናትና እህት ናት። ያንን ነው ልትሆን የምትችለው። እና በጣም በሚያስደነግጥ በጣም ብዙ ሚሊዮን ሴቶች እንደነገርኳችሁ ባሎቻቸው ቤተሰብ ተኝተው የማይተኙ ናቸው። በምን ምክንያት? በምን ምክንያት ከእንደዚህ አይነት ምክንያት መውጣት ይፈልጋሉ ወይ? በጣም የምትታመሙ ሴቶች አላችሁ ወይ ደግሞ ለእናቶቻችሁ፣ ለዘመዶቻችሁ፣ ለቤተሰቦቻችሁ እንድትልኩ ስለምፈልግ ነው። እናንተም እስኪ እናታችሁ ትተኛለች ወይ? እናትህ እንቅልፍ አላት ወይ? እናትሽ እንቅልፍ አላት ወይ? አንቺ ራሱ እንቅልፍ አለሽ ወይ? ራስን ማየት ስለሚያስፈልግ እንዴት ነው ከእንደዚህ አይነት ሁኔታስ መውጣት የሚቻለው? ጤነኝነትስ ነው ወይ? ሰው ወዶ ነው ወይ? ሰው ሲተኛ እንግዲህ ለሰው ልጅ መርሳትና መተኛት በጣም ወሳኝ ነው ይባላል። መርሳት ባይኖር መተኛት ባይኖር ሰው ልጅ መኖር አይችልም ይባላል። መተኛት ካለ ሰው ልጅ ኃይሉን አድሶ ከድካሙ አርፎ ጠዋት በአዲስ ይነሳል። ነገር ግን ሌሊቱን ሙሉ ሌሎቹ ሲተኙ ማይተኛ ሰው ምን አይነት አይምሮ ነው ይዞ የሚነሳው? ምን አይነት ሰውነት physically ምን አይነት ይሆናል? ጤናውስ ምን አይነት ይሆናል? አይምሮውስ ምን አይነት ይሆናል?
በጣም አደገኛ የመርሳት ችግር ያለባቸው ሴቶች አሉ። እንቅልፍ ከማጣት የተነሳ፣ በጣም ጭንቀት ከመብዛት የተነሳ ፈጽሞ የማይተኙ፣ ፈጽሞ ረፍት የሌላቸው፣ በጣም የመርሳት ችግር ያለባቸው ሰዎች አሉ። ከቤታቸው ወጥተው ለምንድን ነበር የወጣሁት? ብር ከፍለው ከፍያ ያለው እንዴ ከፍለው ድጋሜ አልከፈልኩም ብለው ድጋሜ የሚከፍሉ። እና እናንተ በተለይ ህመሙ ያለባችሁ ሰዎች ታውቋላችሁ ብዬ ተስፋ አደርጋለሁ። እና በጣም በሚሊዮን የሚቆጠሩ እንቅልፍ የሌላቸው፣ በትዳራቸው ሰበብ፣ በልጆች አስተዳደግ ራሳቸውን ጥለው፣ ራሳቸውን ገለው ዛሬ የህመም ህይወት የሚያሳልፉ ሴቶች አሉ። ስለዚህ አሁን የምትሰሙ ሴቶችም ከእንደዚህ አይነት ህመም ውስጥ ለመውጣት የምትፈልጉ ከሆነ፣ አሊያም ደግሞ እናትሽ፣ እህት፣ ወንድም፣ ቤተሰቦቻችሁ እንደዚህ አይነት ሁኔታ ውስጥ ካለ በተቻለ መጠን እነዚህን ሶስት መንገድ ንገሯቸው። በእርግጠኝነት ይጽናኑበታል። በእርግጠኝነት ከእንደዚህ አይነት ጭንቀት ውስጥ ይወጡበታል። ከእንደዚህ አይነት ጭንቀት መውጣት ፍላጎቱ ካላችሁ የመጀመሪያው ማድረግ የሚገባችሁ ነገር ቢኖር የሚያስጨንቃችሁ ነገር መቀነስ ነው። አንዳንድ ጊዜ ሳንፈልገው ስለ ሁሉም ነገር እንጨነቅ። ስለ እህት ትጨነቃለች፣ ስለ ወንድም ትጨነቃለች፣ ስለ አጎት ትጨነቃለች፣ ስለ ቤተሰብ ትጨነቃለች፣ ስለ ሁሉም ነገር ትጨነቃለች። ስለነዛ ስለ ሁሉ ነገር የምትጨነቅ ሴት ደግሞ በጣም አይምሮዋ ድካም ላይ ነው የምትሆን። ከእንደዚህ አይነት ጭንቀት መውጣት የሚፈልግ ሰው ሶስት ማድረግ ካለበት ነገር አንደኛው ይሄ ጭንቀቶችን መቀነስ። ለምሳሌ ምናልባት ስለ ልጆቿ ጉዳይ፣ ስለ ገንዘብ፣ ስለ ባለቤቷ፣ ስለ ዘመዶቿ፣ ስለ እህቶቿ፣ ስለ ጓደኞቿ፣ ስለ ጤና፣ ስለ ቤት ስለ መስራት፣ መኪና ስለ መግዛት፣ ስለ ወደፊት የምትጨነቅ ሴት ከሆነች መቀነስ፣ የወደፊቱን ትታ ልጆችም አሉ ሰራተኛ ለብቻ እንድትቆጣጠራቸው ማድረግ። ምክንያቱም ሁሉን እኔ ካላደረግኩ ብለሽ ራስሽን መግደል ስለሌለብሽ እና አንዳንዱን ኃላፊነት ለልጆች መስጠት፣ አንዳንዱን ኃላፊነት ለሰራተኛ መስጠት፣ አንዳንዱን ኃላፊነት ህመም ላይ ስላለሽ፣ በጣም አደገኛ ጭንቀትና እንቅልፍ ማጣት ላይ ስላለሽ፣ በጣም አደገኛ stress ውስጥ ስላለሽ ለጊዜ የባለቤትሽ ጉዳይ ያስጨነቀሽ ነገር እንኳን ቢኖር እሱንም ተወት ማድረግ፣ የገንዘብ ጉዳይም አይምሮሽን አስጨንቆ ከሆነ እሱንም ተወት ማድረግ። ምክንያቱም እቺ ሴት እሷ ስትቀጥል ነው ነገሮቿ የሚቀጥሉት። እሷ ካልቀጠለች አንቺ የማትቀጥይ ከሆነ ከአንቺ ጋር የሚቀጥሉ ነገሮች። ስለዚህ መጀመሪያ እስቲ ጭንቀቶቹ መቀነስ፣ ይሄ ስለ ወደፊት የሚያሳስብሽን ስለ ወደኋላ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ የሚሉት እንዳለ መቀነስ። ከዛ ውጭ እየመጣ ደግሞ ጭንቀት የሚያራግፍብሽ ሰው ካለ እሱንም መቀነስ። እኛ ሀገር በተለይ የተለመደው ገንዘብ ያለውም ገንዘብ የሌለውም መጥቶ ጭንቀት ነው የሚያራግፈው። ያለው ቢያንስ at least ተመስገን ቢል ያምርበታል። ነገር ግን ያለውም የሌለውም ይመጣል፣ የሆነ ጭንቀት እናንተ ላይ ያራግፋል። አንቺ በተለይ የተሸከምሽው ጭንቀት አለ፣ እሷ መታ ደግሞ የራሷን የባለቤቷና የልጆቿን ጭንቀት ስታራግፍብሽ ጨመርሽበት ማለት ነው። ስለዚህ በተቻለ መጠን ትንሽ አይምሮሽ ነፃ እንዲሆን አንደኛ ድካምን መቀነስ፣ ሁለተኛ በልጆች ጉዳይ በጣም የምትጨነቂ ከሆነ፣ እኔ ካሌለው እኔ ካላበላኋቸው አረካ የምትይ ከሆነ ለተወሰነ ጊዜ አንቺ ደህና እስክትሆኚ ድረስ ምግብ ሰራተኛ ማብላት ትችላለች። ታላላቆች ካሉ እነሱ ማብላት ይችላሉ። ስራ ቦታ እኔ ካልሰራው ድርጅቱ አያድግም። ለተወሰነ ጊዜ በሰራተኛ ማሰራት ትችላለች። እሷ ከላይ ሆነ መቆጣጠር ትችላለች። ስልኩን አውርታ፣ ልጅ አሳድጋ፣ እዚጋ ጡት አጥብታ፣ ባለቤቷን treat አድርጋ ስለ ወደፊት በጣም ይሄ ናላ ነው የሚያዞረው። ናላ እኔ ትምህርት ከሆናችሁ ብዬ ነግሬያቸው ስልኬ 4 ዓመት ሞላው፣ ጮሆ አያውቅም። ስልኬ ጮሆ አያውቅም። ከ24 ሰዓት silent ነው። በቃ ስለፈለኩት ብዙ ዓመት ለገንዘብ ለምን ለምን ሮጥን፣ ለትምህርት ለዛ ለዚህ ሮጥን። ሆነ ጊዜ ደግሞ ሰው ተረጋግቶ መኖር ይፈልጋል። ያለችዋን እያንዳንዷን ነገር meditate እያደረገ ምግቡን እያሰበ መብላት ይፈልጋል። እያንዳንዱን ነገር እየሰማ enjoy እያደረገ ማሳለፍ ይፈልጋል። ስለዚህ በተቻለ መጠን የሚጮህ ስልክ ካለ መቀነስ፣ social media ላይም በጣም ሱሰኛ ከሆንሽ social media ውን መቀነስ። አንዱ የጭንቀት ምንጭ social media ስለሆነ እንስቃለን እንደሰታለን ብለን ጭንቀት አትርፈን ከምንነሳቸው ቦታዎች አንዱ ስልክ ነው። ስለዚህ ሌላው ስልክ መቀነስ፣ የባል ኃላፊነት የሚስት ኃላፊነት ራሱን የቻለ አለ። የባለቤትሽን ጨምረሽ የምትሸከሚ ከሆነ በሱ በኩል ያለውን በአንቺ በኩል ያለው የተወሰነ ቀነስ። ምን እስክትሆኚ ነው ይሄን የምለው? ትንሽ ነፃ እስክትሆኚ፣ አይምሮ ሰላም እስኪሆን፣ መተኛት እንድትችይ፣ ረፍት እንድታደርጊ ነው። አንዳንዶቻችን እንደው እንጀራ በወርቅ የምንበላ እስኪመስለን ድረስ በጣም ነው የምንጨነቀው። በጣም በተለይ አንዳንድ ሴቶች በጣም ነው over የምትጨነቅ፣ እኔ ካልሰራው እኔ ካላል ነው። ስለዚህ በተቻለ መጠን ጭንቀትን ቀንሽ። በተለይ stress management እንግዲህ stress ኦችን ለመቀነስ በተለይ የሚረዳው ደግሞ ስፖርት ነው። እዚህ መካከል ቤትሽ ውስጥ ይሄ ባለማፈር፣ እኛ ሀገር I know tight ለብሳ የ40 ዓመቷ የ50 ዓመቷ ሴት ስፖርት ስትሰራ ሰው ስም ሊያወጣላት ይችላል። ከስም በላይ ሊያሳስብሽ የሚገባሽ የጤናሽ ጉዳይ። ሰዎች ምን አሉኝ፣ ሰው ምን ይለኛል፣ በዚህ እድሜ ይሉኝታ ቢስም መሆን ችግር ነው። በጣም ይሉኝታ የሚያጠቃንም ሰው መሆን ችግር ነው። የአንቺ ጤና አደገኛ ነገር ውስጥ እየገባ ነው። አንቺ ግን በዛ መጠን ሰው ምን ይለኛል፣ ጂም ቤት በዚህ እድሜ እንደዛ ብሎ ነገር፣ አንቺ ከኖርሽ ነው ከዛ በኋላ ስሙን የምታይ ሰዎች ብታረጊ የሚሆን ነገር ይላሉ፣ ባታረጊ የሚሆን ነገር ይላሉ። ስለዚህ በተቻለና በተቻለ መጠን ስኬታማና ጤናማ ህይወት ለመሆን፣ ከዚህ ጭንቀት ለመውጣት የምትፈልጊ ከሆነ social media መቀነስ፣ የአካል ብቃት እንቅስቃሴ ማድረግ፣ አመጋገብን ማስተካከል፣ ውሃ በደንብ መጠጣት፣ አይምሮሽን ያስጨነቀው የወደፊቱንም የዛሬውንም የተወሰነ ከአይምሮሽ ላይ መቀነስ፣ ከዛ ደግሞ በጣም ጠንካራ ጸሎተኛ ሴት ነው። በጣም በእርግጠኝነት።
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
ከዛ በመቀጠል ደግሞ ሁለተኛው አለ። ሁለተኛው ደግሞ ጤናን መጠበቅ፣ ጨጓራ፣ ጉበት፣ ካንሰር፣ ማይግሬን፣ የዲስክ መንሸራተት፣ ጉበት፣ አደገኛ ራስ ምታት፣ የሆነ ህመም ይኖርብሽ ይሆናል። በተቻለ መጠን ገንዘብ invest አድርጊና መቼም ከ specialist ደግሞ የሚበልጥ specialist አለ፣ ከዶክተር የሚበልጥ ዶክተር አለ። እሱ የማያውቀውን ያውቃል ማለት ነው። ይለያያል። ይሄ ጣቶቻችን እንኳን ይለያያሉ። በእውቀት የሚለያዩ አሉ፣ በ experience የሚለያዩ አሉ፣ በብዙ ነገር የሚለያይ ሰው አለ። እዚህ ጋር ታክመሽ አልሳካ ካለ ቀጣይ ቦታ ላይ፣ ቀጣይ ቦታ ልታከም፣ ቀጣይ ቦታ፣ ቀጣይ ቦታ ልታከም፣ ቀጣይ ቦታ። By the way እኔንም አሞኝ አደገኛ ራስ ምታት፣ light ላይ ምናምን ላይ፣ ድካም ላይ፣ ጫና፣ የሰው ጭንቀት በጣም አድካሚ፣ በጣም የሚያሳምም ስለነበር ከሆነ ጊዜ በኋላ ግን ሶስት፣ አራት፣ አምስት፣ ስድስት ቦታ ታክሜ ሰባተኛው ቦታ ሰው ጠቁሞ ሄጄ ታከምኩኝ። ከራስ ፀጉሬ እስከ እግር ጥፍሬ ሙሉ ምርመራ ተደርጎ አሁን ራስ ምታት የለ፣ ህመም የሚባል የለ። So በተቻለ መጠን ጤናሽን መጠበቅ፣ ያለብሽን ህመም ካለ፣ ጨጓራ ዛሬ አሲድ እየረጨ ዝም የምትይ ከሆነ ነገ ምን ሊያደርግ እንደሚችል እኔ አስታውሳለሁ። የዛሬ 3 ዓመት customer ኣችን ጨጓራው አሲድ ይረጭ ነው። እንደዛም ሆና ትጨናነቅ፣ ከባለቤቷ ጋር ጭቅጭቅ፣ ከልጆቿ ጋር ጭቅጭቅ፣ ከስራ ጋር ጭቅጭቅ። መጨረሻ ላይ የዛሬ ዓመት ከምናምን ነው ያረፈችው። በጣም በማይግሬን አልጋ ላይ የማትተኛ customer ነበረች። አትተኛም፣ በቃ ቁጭ ብላ ነው የምታድረው። 11 ሰዓት ሲሞላ ነው ትንሽ ልብ የምትለው። ከዛ 11 12 ሰዓት ትነሳና ለልጆቿ የሆነ ነገር ታበስል። ዘንድሮ I think መስከረም አካባቢ ነው ያረፈች እና አይነገርም፣ አይወራም። ሰዎች ሞቱ እንጂ ለምን እንደሞቱ አይነገርም እንጂ መቼም መንግስት መስሪያ ቤት ላይ ፋይል ነው። በስኳር ስንት ሰው ደግሞ በመኪና አደጋ ስንት ሰው ነው data ው አላቸው። የትኛውም ዓለም መንግስታት፣ የጤና ሚኒስቴር ይሁን የመንግስት አካል፣ የትኛው የሚመለከታቸው አካላት በመኪና አደጋ ስንት ሰው በቀን እንደሚሞት፣ በወር ስንት ሰው እንደሚሞት፣ በስኳር፣ በጨጓራ፣ በደም ግፊት፣ በካንሰር ስንት ሰው እንደሚሞት data ው አላቸው። So እኛም በመጠኑ በዚህ ጭንቀት ስንት ሰዎች እንደሚሞቱ፣ ምን ያህል ሰዎች በቀን እያለቀሱ እንደሚውሉ እናውቃለን። So በተቻለ መጠን የጤና ችግር ካለ፣ አንድ ህመም ካለ፣ ያን ህመም በተቻለ መጠን እየባሰ እየባሰ ሳይሄድ መታከም። ማይግሬን ከሆነ እዚህ ምድር ላይ መድኃኒት የሌለው በሽታ የለም። አንዳንድ አሉ መድኃኒት የላቸውም ተብሎ የሚነገርባቸው፣ እነሱም ቢሆኑ ተስፋ አይቆረጥባቸው። ምክንያቱም አንዱ በቃ መድኃኒት የለውም ብሎ የማሰብ ችግር ስለሆነ፣ መድኃኒት ያለውን በሽታ ራሱ እኮ መድኃኒት አንወስድበትም። ለምን መድኃኒት እየወሰድኩ አስታውሳለሁ፣ የስኳር መድኃኒት አልወስድም ብሎ በቅርብ የሞተ ሰው አለ። መድኃኒት ውሰድ፣ ያለህበት አደገኛ ነገር ነው፣ አልወስድም መድኃኒት አለ፣ መድኃኒት አልወስድም ብሎ መሞት ከሚገባው I know ሰው በእድሜው ሊሞት ይችላል። ነገር ግን እድሜውንም ደግሞ ሊያሳጥር ይችላል። ስለዚህ በተቻለ መጠን ጤና ላይ አንድ እክል ካለ፣ አንድ የሆነ ቦታ ህመም ካለ፣ ጨጓራ፣ ጉበት፣ ካንሰር፣ ደም ግፊት ካለ፣ እንቅልፍ ማጣት ካለ እስከፈለግሽበት ርቀት ሄደሽ ያን ነገር መታከም ትችያለሽ። ከታከምሽው ደግሞ መድኃኒት የሌለው ነገር የለም፣ ልትድኚ ትችያለሽ። ያ ካለ መጸለይም እኮ አንድ ነገር ነው። ጸበል መሄድም እኮ አንድ ነገር ነው። በቃ መዳን እፈልጋለሁ ብላ እኮ መጸለይ፣ መድኃኒት መውሰድ ምናምን ሁሉ ነገር ካቃታት እንኳን ጸበል ሄዳ መጠመቅም እኮ እሱም አንድ ነገር ነው። ስለዚህ ይሄ በተቻላችሁ መጠን ከእንደዚህ አይነት environment ለመውጣት ሁለተኛ ማድረግ የሚገባችሁ ጤናችሁ ላይ የሰማችሁት ነገር በጣም over እየከሳሽም ከሆነ፣ እየወፈርሽም ከሆነ በልተሽ አይደለም፣ ተመችቶሽ አይደለም፣ እሱ ራሱ ህመም ነው። ዝም ብሎ መክሳት ህመም ነው። ዝም ብሎ መወፈር ህመም ነው። So ሁለቱንም check መደረግ፣ ጨጓራ፣ ጉበት፣ ካንሰር፣ ደም ግፊት፣ ስኳር ያሉ በሽታዎች ካሉ ደግሞ እነሱን መመርመር፣ ከዛ በኋላ ክትትል ማድረግ። ከዛ የመጀመሪያው ጭንቀትን መቀነስ ነው፣ የሚያስጨንቅሽን ነገር ዞር ማድረግ። ሁለተኛ ጤና መጠበቅ። ሶስተኛ ደግሞ የመጨረሻው ደግሞ በተቻለ መጠን አንቺ ከሌለሽ ሁሉ ነገር እንደሚቆም መረዳት። በጣም ብዙ ሴቶች በጣም ስትጨነቁ በቃ አንቺ ስትሞቺ ልጆችሽ የሚበሉ አይመስልሽም። እንግዲህ ሙሴ በአንድ ወቅት ልጆቼ ማን አላቸው ብሎ ጌታ ምን አለው? ልጆቼ ልኑርላቸው ማና ሂድና ነፍስን ከስጋ ላይ ነውና ሂድና ሚስትና ልጆችን ተሰናብታል። ሚስትና ልጆችን ሲሰናበት ልጆቹ ሲያለቅሱ ወደ ተራራ ዳግመኛ ተመልሶ ጌታ ሆይ ትንሽ ልኑር፣ ለምን ሚስቴና ልጆቼ ለእነሱ ነው ያለው፣ አይ እኔም ልኑርላቸው። ከዛን እንግዲህ እስኪ ወደ ባህር ሄዳል። ወደ ባህር ሄዳል። ወደ ታች ምን ይታያል? ጠጠር ይታየኛል። አንሳው። ጠጠሩ ላይ ምን ይታያል? ጉንዳንና ትሎች ይታዩኛል። እንግዲህ ባህር ዳር የወደቁ ትንሽ ድንጋይ ላይ ያሉ ጉንዳኖችና ትሎችን እንጀራ መመገብ ከሆነ አንተን በአርአያዬ በአምሳሌ የፈጠርኩትን ልጆችን እንዴት እንጀራ መመገብ ያቅተኛል? ፈቃድ ይሁን ነፍሴን ከስጋዬ። ምንድነው እኛ ስለኖርንላቸው ብቻ የሚኖሩ ይመስለናል። ድርጅታችን እኛ ስለኖርን ብቻ የሚቀጥል፣ of course እኛ ብቻ ስንኖር የሚቀጥል ድርጅት አለ። እኛም ባንኖር ደግሞ የሚያድጉ ልጆች ደግሞ አሉ። ስለዚህ አንቺ ከሌለሽ ሁሉ ነገር ባለበት ቦታ እንደሚቆም እኔ አስታውሳለሁ። የዛሬ 4 ዓመት ምናምን ያረፈች አንድ customer ኣችን ባለቤቷ አሁን አግብቶ ሁለተኛ ልጅ ወልዷል። ልጁን እያሳደገ ነው። እሷ የነበረችበት ህመም የነርቭ system ሟ ተዛብቶ በምን አይነት ሁኔታ ላይ እንደነበረች አውቅ ነበር። እና ምንድነው እሷ ከሌለች በቃ ምንም ማድረግ ስለማይችል ግዴታ ስለሆነ ሌላ ሴት ያገባል። ለልጆቹ ረዳት ስለሚያስፈልገውም እሱም ስለሚፈልግ so እስካለሽ ነው ሁሉ ነገር አለ የሚባለው። ከሌለሽ ሁሉ ነገር በቃ አፈር ትለብሳለች እሷ፣ ከዛ ሁሉ ነገር ደግሞ ይቀጥላል። እና ከሌለሽ ሁሉ ነገር ባለበት እንደሚቆም ንብረቱ፣ ሀብቱ፣ ልጆቹ ሁሉ ነገር እንደሚቆም ማሰብ ግዴለሽ ሁኚ ማለት አይደለም። ነገር ግን ይሄ በጣም over ራስን ማስጨነቅ የሆነ እንደማይሞት ዘላለማዊ ራስን ማስጨነቅ ጤናማ አይደለም ለማለት። ስለዚህ አንቺ ከቆምሽ አንቺ ከሞትሽ ሁሉ ነገር እንደሚቀር አስቢና ለራስሽ ሁኚ። ለራሷ የምትሆን እናት ለልጆቿ መሆን ትችላለች። ለራሷ የምትሆን ሴት ለልጆቿ ለባለቤቷ መሆን ትችላለች። ራሷን እስክትጎዳ ራሷን እስክታጣ ድረስ በጣም በወንድ ጉዳይ ተጨንቃ፣ በልጆች ጉዳይ ተጨንቃ፣ በገንዘብ ጉዳይ ተጨንቃ፣ በዘመድ ጉዳይ ተጨንቃ፣ የእሱ ቤተሰቦች ወደዱኝ ያልወደዱኝ ተጨንቃ፣ ቢወዱ ምን ሊጨምሩላት ባይወዷት ምን ሊያጎሉ። እና እኔ ይህን የምላችሁ ይሄን ቪዲዮ ለዘመድ ለእናቶቻችሁ at least እናንተ ሸምድዳችሁ ቢሆን ለሌሎች share አድርጉ። እውነቴን ነው የምነግራችሁ። በጣም የብዙ ሺህ ሴት ህይወት ትታደጋላችሁ። እኔ ነገርኳችሁ፣ ቁጭ ብሎ የሚያድሩ ሴቶች ያውቃል። በቃ እንቅልፍ የሌላቸው እንደውም እናንተ check አድርጉ። እማዬ ትተኛለሽ ግን ወይ በሏቸው። እስቲ ረፍት ታደርጊያለሽ ወይ በሏቸው። በእርግጠኝነት ነው የምነግራችሁ ታዝናላችሁ ታዝናላችሁ። እና ህመምን ደግሞ የሚያውቅ ሰው ነው የሚረዳው። ይሄ የማያውቅ ሰው የምታወሩት ነገር ላይገባቸው ይችላል፣ ግን ህመሙን የሚያውቅ ሰው ይረዳቸዋል። እና እነዚህን ሶስት መሰረታዊ ነገር ካደረጋችሁ at least ትንሽ ጤናማ የመሆን ደህና የመሆን አቅም አላችሁና በተቻለ መጠን ሴቶች ይሄን ቪዲዮ እርስ በርስ share በማድረግ ለአንድ ጓደኛሽ፣ እህትሽ፣ ዘመድሽ፣ ለእናትሽ ይሄን ቪዲዮ በመላክ እንድትጽናና፣ እንድትረጋጋ፣ እንድትበረታ፣ ጎበዝ እንድትሆን፣ mentally እንድትጠነክር፣ financially እንድትጠነክር፣ physically እንድትጠነክር፣ ልጆቿን ይዛ መቀጠል እንደምትችል፣ ትዳሯም እንደሚስተካከል፣ ሁሉ ነገር ቦታ ቦታው ላይ ቁጭ እንደሚል ራሷንን አይምሯን ማስጨነቅ እንደሌለባት ብታስረዱ በጣም ባለውለታ ትሆናላችሁ የሚል እምነት አለኝ። አበዛውባችሁ። በሰፊው ደግሞ በቀጣይ ምዕራፍ ላይ በተለይ ሴቶች ይጠቅማቸዋል ብዬ የማስበው ሌሎች ሀሳቦችን አንስቼ እንወያያለን። ወደ ድርጅታችን ጎራ ማለት የምትፈልጉ፣ ከአቅማችሁ በላይ የሆነባችሁ ስነ ልቦናዊ ምክር የምትፈልጉ ወደ 09774050 ደውሉ። ክፍለ ሀገርም አዲስ አበባም ሀገር ውስጥም ሀገር ውጭም ያላችሁ በኦንላይን በስልክ በአካል መማከር ትችላላችሁ። ለዚህም 09774050 ደውሉ። እንዲሁ ደግሞ ሌላ ጊዜ እንግዲህ recommend የማደርጋችሁ መጽሐፍቶች አሉ፣ ሊያረጋጓችሁ የሚችሉ፣ ሊያጽናናችሁ የሚችሉ፣ ሊያበረቷችሁ የሚችሉ፣ አዳዲስ ስለ ጋብቻና ስለ ትዳር ህይወት ራስን ስለ መምራት አዳዲስ ነገር ሊሰጧችሁ የሚችሉ መጽሐፍ recommend አደርጋችኋለሁ። አንዱ መጽሐፍ የኛ መጽሐፍ ነው። ሌሎች መጽሐፎች አሉ፣ ሌሎች ደራሲያን የደረሱትን እሱንም እነግራችኋለሁ። አመሰግናለሁ። በጣም መልካም ጊዜ።